ቤተቴክን ነው እየተከታተላችሁ የምትገኙት። በቅርቡ መዲናችን አዲስ አበባን smart city የማድረግ ፕሮጀክት እንደተጀመረ ሁላችንም ሰምተናል። ለመሆኑ smart city ምንድን ነው የሚል ጥያቄ በአንድም በሌላም ሲነሳ እንሰማለን እና ይህን ጉዳይ ይዘን የሀገራችንንም በዓለም አቀፍ ደረጃም ያሉትን ተሞክሮች ለመመልከት አንድ እንግዳ በቀጥታ ከስዊድን ጋብዤ ቆይታ እናደርጋለን። ከኛ ጋር አብራችሁን ቆይታ አድርጉ። አንተ ልበል አንቱ ልበል?
አንተ በል፣ ግድ የለኝም። አንተ።
አንተ እያልኩ ልቀጥል?
አንተ በል።
ዶክተር ፍስሐ በጣም አመሰግናለሁኝ። ከቀላል ጥያቄ እንጀምርና smart city ተደጋግሞ ሲጠራ እንሰማለንና ምንድን ነው?
Smart city ማለት እንግዲህ የተለያዩ የ sensor devices በተለያዩ ቦታ ሆነው information መሰብሰብ የሚችሉ፣ measure ማድረግ የሚችሉ የተለያዩ parameter ኦችን፣ የከተማውን parameter ኦች አድርጎ ከዛ ያን data collect የሚያደርግበት ደግሞ የራሱ የሆነ የ database system ይኖረዋል። ከዛ ያንን data analyze አድርጎ decision making possibilities እንዲሰጠው የሚያደርግ ከተማ smart city ይባላል። ያንን data ተጠቅመን ራሳችን የከተማው ሞዴል መስራት መቻል አለብን እና የተለያዩ ሞዴሎችን በ aerial picture ም ተነስተው እነዛን ሞዴሎች የከተማውን መንገዶች፣ የከተማውን የ waterways፣ የከተማውን የኤሌክትሪክ distribution system እሱን ሁሉ አንድ ላይ በከተማው ሞዴል ውስጥ መግባት ይችላል እና ያንን ሞዴል ተጠቅመን analyze ማድረግ የምንችልበት መንገድ አለ። ወደፊት ደግሞ ፕላን ማድረግ እንችላለን። እንዴት አድርጎ ነው አሁን የከተማ ውሃ flooding እንዳይመጣ መከላከል የምንችልበት መንገድ፣ ያ የከተማ ወንዞች እንዴት አድርገው ነው flooding ማድረግ እንዳይችሉ ተደርገው መጠናት አለባቸው እና ያንን floodways build ማድረግ እንችላለን።
ስለ smart city በጣም እንሰማለን እና እንደው በዚህ ተጨባጭ ምሳሌ የሚሆኑ አገሮች እነማን ናቸው?
Smart city ከመጣ already 10-20 years ago ነው የተጀመረው ስራ እና ብዙ ሀገሮች አሁን ለምሳሌ ስዊድን የራሱ የሆነ smart city፣ አሁን ያለሁበት ከተማ ውስጥ smart city ነው እና ማልመ is coastal city፣ coast አለው እና ወደፊት እንዴት ነው flooding ይመጣል ወይ ከተማው ላይ በሚል የተለያዩ የተሰሩ ስራዎች አሉ። እነሱን ስራዎች ሞዴል ውስጥ ገብተው በሞዴል ተይዘው ተሰርተው ያንን implement አድርገውታል እና smart city transportation system ኡ አሁን electric cars፣ electric buses ናቸው ያሉት፣ የኤሌክትሪክ train ኦች ናቸው ያሉት ከተማ ውስጥ እና ከከተማ ወደ ከተማ የሚሄደውም የስዊድን ሀገር ኤሌክትሪክ ነው እና ከዛ አልፎ ተርፎ እንደውም waste, how do we take care of ያለ አይደለም የምንጥላቸው
ከተማ የሚነሳውን ብስባሽ ቆሻሻ መልሶ ጥቅም ላይ መዋል እንዲቻል
ጥቅም ላይ መዋል የሚቻልበትን መንገድ ሁሉ ሞዴል ተደርጎ የሚሰራበት።
አሁን ባለንበት በእኛ ተጨባጭ ሁኔታ ለምሳሌ ብናነሳ አዲስ አበባን smart city የማድረግ እቅድ ተይዞ እየተሰራ ነው ያለው በመንግስት ደረጃ እና አዲስ አበባ ላይ በተጨባጭ በአጭር ጊዜ ውስጥ smart city ማድረግ ይቻላል ከሌሎችም አገሮች ተሞክሮ በመውሰድ?
I think መጀመሪያ ያለብን ምናልባት የሚመስለኝ ከ data collection ኑ ነው። አሁን ለምሳሌ የሲንጋፖር city it has digital twin። ለምሳሌ digital twin ን የሰሩት aerial pictures ብዙ ብዙ ወደ አንድ ዓመት ሙሉ ሲወስዱ ሲወስዱ ነበር። ከዛ በኋላ ደግሞ ተማሪዎቹን በብስክሌት ሰጥተው በብስክሌት እየዞሩ sensor information እንዲያመጡ አደረጓቸው እና data collection ከተሰራ በኋላ ከዛ በኋላ ነው digital twin ሊሰሩለት እና smart city applications ሊሰሩ የቻሉት። እና ዋናው የመጀመሪያው የሚመስለኝ smart city has to have enough data, accurate data to develop ያንን የ smart city concept ኡን እና ሞዴሉ።
Smart city በመሆኑ ለከተማ አስተዳደሩ ለስራው ሊያቀልለት ይችላል። ግን ዜጎችን ምንድን ነው የሚጠቅማቸው smart city ወደ መሆን መሸጋገር?
አሁን እዚህ ስዊድን ሀገር ለምሳሌ ቤት ውስጥ ተቀምጠህ የትኛው አውቶቡስ ወይም ደግሞ የትኛው train ከአንድ ቦታ ወደ አንድ ቦታ እንደሚሄድ ማየት ትችላለህ። ያ because of smart city concept ነው። አሁን እና አሁን ለምሳሌ ትራፊክ ላይ ምን ያህል ትራፊክ እንዳለ በአንድ መንገድ በ mobile app ተጠቅመህ ማየት ትችላለህ። እና ባሱ በስንት ሰዓት exactly የሚመጣበትን ሰዓት ይነግርሃል። ከዛ ደግሞ train ወይም ደግሞ መውሰድ ካለብህ train በዚህ ሰዓት ይመጣል ይልሃል። እና አሁን ለምሳሌ personally እኔ ብዙ እጠቀምበታለሁ ይህንን app በመጠቀም። እና ዝናብ ለምሳሌ የሚመጣ ከሆነ ያ app ይነግርሃል፣ በዚህ ሰዓት ዝናብ ይመጣል እና ይህንን
አለባበስን አስተካክለህ ውጣ፣ እንዲህ በዚህ ሰዓት ግባ ውጣ ይላል።
ልብስህን አስተካክለህ መውጣት ትችላለህ። ብስክሌት ለማድረግ ከፈለግኩኝ environment ኡን ማወቅ፣ ለምሳሌ rain ይመጣል እንደሆነ፣ ዝናብ ይመጣል ወይ፣ ወይም ደግሞ በዚህ ጊዜ ትራፊክ አለ ወይ በዛ መንገድ የሚል ሊሰጥ ይችላል።
የዜጎችን ኑሮ ከማሻሻል አንጻርስ የሚጠቅመው ነገር አለ?
አሁን ለምሳሌ ልብስ ማጠብ ካለብን washing machine ኑን መቼ ነው start up ማድረግ የምትችለው? ምክንያቱም electricity ውድ ሊሆን ይችላል። ስለዚህ electricity ውን ለመቆጠብ እንድትችል መቼ ነው ማጠብ ጥሩ የሚለውን በ smart city application
ኪሎዋቱ የሚቀንስበትን ሰዓት ለይቶ ይነግረናል።
Electricity አሁን ይነግረናል። Which hospitals are free at what time እና which doctor is available at what time you can easily አለ አይደለም get smart city applications በመጠቀም ማድረግ ትችላለህ። ከዛ አልፎ ተርፎ ለ municipality ውም ለከተማ ነዋሪውም ከተማችን ውስጥ እንዴት አድርገን ነው resilience ማምጣት የምንችለው with respect to security, with respect to climate resilience የሚል አሁን ትልቁ issue እሱ ነው። ኃይለኛ ዝናብና ኃይለኛ ነፋስ ይመጣል እና ያንን እንዴት አድርገን ነው ሞዴል አድርገን ከተማዎቹን resilient ማድረግ የምንችለው የሚለውም አሁን የ smart city applications እየመጡ ነው። በዛ ላይ ብዙ እየተሰራ ነው ያለው እና ሰዎችን ደግሞ skill ማድረግ አለብን። Usability aspect ኡን እና የሰዎችን አጠቃቀም እንዴት አድርገን ነው improve ማድረግ የምንችለው የሚለው important ነው።
በፊት እንግዲህ ከገጠርነት ወደ ከተሜነት ብዙ ከተሞች እየተቀየሩ ነው። ይሄ urbanization የሚባለው ጉዳይ ነበር አጀንዳ የነበረው። አሁን ደግሞ የ smart city ጉዳይ እየመጣ ነው። ወደፊት smart city መሆን ለሁሉም ከተሞች የማይቀርላቸው የግዴታ ጉዳይ ነው ወይስ የምርጫ ጉዳይ ነው?
I think እንደውም smart city ለትናንሽ ከተሞች ቢጀምሩት ሲጀምሩ ጥሩ ነው። ምክንያቱም ያን ጊዜ data collect ማድረግ ይችላሉ። ወደፊት ደግሞ መስፋፋት ካለባቸው ምን areas ናቸው መስፋፋት የሚችሉት፣ ምን areas ናቸው ለምሳሌ flooding የማያጠቃቸው ብሎ ያንን prediction ማድረግ ይቻላል በዛ ሞዴል ከተሰራ። አሁን ለምሳሌ እዚህ ቬበሮድ የሚባል ከተማ አለ እና ያ ከተማ አሁን ሁሉንም ነገር በሞዴል ነው የሚሰራው፣ በ digital twin model ነው የሚሰራው እና already model አድርገውታል። ያቺ ትንሽ ከተማ ነች፣ ሞዴል ሆናለች እና ወደፊት population ኑ increase ሲያደርግ እዚህ እዚህ ቦታዎች ላይ ቤት መስራት እንችላለን ብለው already they have plans። እና ከዛ ደግሞ ምን ያህል ውሃ ለዛች ከተማ ያስፈልጋታል population increase ሲያደርግ የሚለውንም ይሰራል። ምን ያህል electricity እንፈልጋለን፣ ምን ያህል alternative energy build ማድረግ እንችላለን ይህንን እነዚህን ከተማዎች በማድረግ። እና ይሄ ሁሉ ጥናት ከ small cities እንደውም ለነሱ ይቀላቸዋል። ትልቅ ከተሞች እንደ አዲስ አበባ አይነቶቹ በጣም ከባድ ነው የሚሆንባቸው። ለምሳሌ አሁን ባህር ዳር ላይ መስራት ይቻላል። አሁን ለምሳሌ አርባ ምንጭ በሄድኩ ጊዜ አንድ ሴሚናር ሰጥቼ ይሄ በአርባ ምንጭን እንዴት ነው smart city ማድረግ የሚቻለው የሚለውን አሁን እንደዛ አይነት ከተሞች ወደፊት የ environment change ሊመጣባቸው ይችላል እና ያንን ሞዴል ማድረግ ይቻላል ወደፊት።
አንድ ከተማን smart city ለማድረግ ከተማው smart ከሆነም በኋላ ያው የሰው ደግሞ ንቃተ ህሊና የ digital literacy ው አብሮ መጨመር አለበት እና የሰው ንቃተ ህሊና ነው መቅደም ያለበት ወይስ የከተሞቹ infrastructure እና አሁን የምንለው smart ከተማ፣ smart city፣ smart ቤት፣ smart transportation system ነው መቅደም ያለበት?
ጥሩ ሀሳብ ነው። ይሄን እንግዲህ skill እና ይሄ deployment of technologies, it has go hand in hand። ለምሳሌ አሁን ከኢትዮ ቴሌኮም Telecom Excellence Center አለው እና እዛ ላይ Telecom Excellence Center ኡን As skills development center መጠቀም ይችላል። እና እንደዚህ እንደዚህ አይነት application ኖች፣ smart city application ኖች ይመጣሉ እና እንዴት ነው develop ማድረግ የምንችለው skills በ user skills እና ያ ደግሞ የ technician ኖቹንም skill develop ማድረግ የምንችለው የሚለውን አንድ ላይ መሰራት ያለበት ነገር ነው ብዬ ነው የማስበው።
ስለዚህ ሁለቱም አብሮ ነው እኩል ማደግ ያለበት እንጂ ጊዜው አንዱ ቀድሞ ሌላው ተከትሎ ለማለት እድል አይሰጥም ነው።
አይደለም። እንደውም mass media እነዚህ institution ኖች ላይ መጥቶ እነዚህ center ኦች፣ excellence center ኦቹ ያሉበት ጋር ሄዶ ለህዝቡ ምን አይነት skills development መምጣት ይችላል የሚለውን አብሮ ቢሰራ፣ ከዛ በኋላ በ mass media ላይ መጥቶ ይሄ ነገር as a advertisement ሆነ as a እንትን መሰጠት ይችላል።
ይሄ ማለት ዜጎች እንደ ስጋት ሳይሆን እንደ ተስፋ ወይም ደግሞ እንደ መልካም አጋጣሚ እንዲጠቀሙበት፣ እንዲመለከቱት፣ በሌላ በኩል ወጣቶችም ደግሞ ከዛ ጋር ተያይዞ የሚመጡ የስራ እድሎች ካሉ ቀጣዩ ዘመን ምን ላይ ነው የሚያተኩረው የሚል business opportunity ዎችንም እንዲያዩ እድል ይፈጥራል ብዬ አስባለሁኝ።
በጣም ብዙ፣ በጣም ብዙ።
ዶክተር ፍስሐ፣ በጣም ነው የማመሰግነው። በ smart city ዎች በአፍሪካ ደረጃ በተለይም በሀገራችንም የተጀመረ ጉዳይ ስለሆነ ከተጨባጭ ሁኔታዎች ጋር እያዛመድክ ነው ከ academical ህይወቱም ምሳሌ አምጥተህ የነገርከን። Hopefully ተመልካቾቻችን ብዙ ነገር እንዳገኙበት አልጠራጠርም። ሌላም ጊዜ በሌላ ርዕሰ ጉዳይ እንገናኛለን ብዬ አስባለሁኝ። በቀጥታ መስመር ከስዊድን አግኝተን ይህን ሀሳብ ስላካፈልከን በጣም አመሰግናለሁ። መልካም ጊዜ ይሆንልህ።
መልካም ጊዜ። Thank you።
ቤተቴክ ይቀጥላል። ከኛ ጋር አሁንም አብራችሁን ቆይታ አድርጉ።